ሰላም፣ እንዴት ቆያችሁን? ውድ አምባ ዲጂታል ተመልካቾቻችን፣ ለአርብ ሰኔ 10 2014 ረፋድ ያገኘናቸውን አዳዲስ መረጃዎች ይዘን ቀርበናል። በዚህ መረጃ ሰዓታችን ከፌዴራል መንግስቱ ጋር ለመደራደር ዝግጁ ነኝ ያለው ህወሓት በፍጹም ልደራደርባቸው አልችልባቸውም ያላቸውን አምስት ጉዳዮች ይፋ ማድረጉን ተመልክተናል። በሌላ በኩል ጠቅላይ ሚኒስትር አብይ አህመድ ከአንዲት ሀገር ግብዣ ቀርቦላቸዋል። ከማን እንደሆነ እናጋራችኋለን። ጠቅላይ ሚኒስትሩን ከሚመለከት መረጃ ሳንወጣ የፓርላማ ንግግራቸው ተቃውሞ አስነስቷል። በዝርዝር እንዳስሰዋለን። አብራችሁ እንድትቆዩ በአክብሮት እንጋብዛለን። ውድ ቤተሰቦች፣ እንደ ሁልጊዜውም ለእናንተ የምናደርሳቸውን ቪዲዮዎች like እያላችሁ ለወዳጆቻችሁ share ብታደርጉልንም ደስ ይለናል። አሁን በመግቢያችን ላይ ወደ አስተዋወቅናችሁ ዜናዎች ዝርዝር እናልፋለን። በቀዳሚነት ወደ ያዝነው መረጃ ስናመራ ኢትዮጵያ በብሪክስ ጉባኤ ላይ እንድትሳተፍ ግብዣ ቀርቦላታል። ቻይና በሰኔ ወር መጨረሻ ላይ በምታስተናግደው የብሪክስ ጉባኤ ኢትዮጵያ እንድትሳተፍ ግብዣ አቅርባለች። የቻይናው ፕሬዝዳንት ሺ ጂንፒንግ ጠቅላይ ሚኒስትር አብይ አህመድ በጉባኤው ላይ እንዲሳተፉ መጋበዛቸውን ያስታወቁት በኢትዮጵያ የቻይና አምባሳደር ዣኦ ዢዩአን መሆናቸውን የውጭ ጉዳይ ሚኒስቴር አስታውቋል። የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ተስፋዬ ይልማ በኢትዮጵያ የቻይና ባለሙሉ ስልጣን አምባሳደር ዣኦ ዢዩአን ጋር የሀገሪቱን የቀደመ ወዳጅነት እንዲሁም የሁለትዮሽ ግንኙነት ማጠናከር በሚቻልበት ሁኔታ መምከራቸው ተሰምቷል። የብሪክስ አባል ሀገራት የሚባሉት ብራዚል፣ ሩሲያ፣ ህንድ፣ ቻይና እና ደቡብ አፍሪካ ሲሆኑ ሀገራቱ በጥምረት እስከ ፈረንጆቹ 2050 ዓለም አቀፉን የኢኮኖሚ መሪነት ለመቆጣጠር አቅደው ይሰራሉ። በብሪክስ አባል ሀገራት ጉባኤ ዓላማቸውን ለማሳካት በዘላቂ የልማት ግቦቻቸው አፈጻጸምና የሀገራቱን ፖለቲካዊ ሁኔታዎች እንዲሁም ወቅታዊ ዓለም አቀፋዊ ጉዳዮች ይመለከታሉ። በዚህ ጉባኤ ላይ ከ10 በላይ ታዳጊ ሀገራት እንዲሳተፉ ግብዣ ቀርቦላቸዋል። ወደ ተከታዩ መረጃ ስናልፍ ከሰሞኑ ከፌዴራል መንግስት ጋር በኬንያ መንግስት አሸማጋይነት በሚካሄድ ድርድር ለመሳተፍ ዝግጁ መሆኑን የገለጸው ህወሓት በፍጹም አልደራደርባቸውም ያላቸውን አምስት ጉዳዮች ይፋ አድርጓል። ህወሓት ከፌዴራል መንግስቱ ጋር ከ18 ወራት በላይ ሲያደርጉት የነበረውን ጦርነት ለማብቃት በኬንያ መንግስት አሸማጋይነት በሚካሄድ ድርድር ላይ ለመሳተፍ ዝግጁ መሆኑን ያስታወቀው ሰኔ 7 ነበር። በህወሓት ሊቀመንበርና በትግራይ ክልል ፕሬዝዳንት ደብረጽዮን ገብረ ሚካኤል ተፈርሞ የተሰራጨው ደብዳቤ የወጣው የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ በህዝብ ተወካዮች ምክር ቤት ተገኝተው መንግስታቸው ጦርነቱን በሰላም ለማብቃት ፍላጎት እንዳለው ካሳወቁ በኋላ ነው። ከህወሓት በኩል የወጣው ደብዳቤ ከዚህ በፊት ቡድኑ ለድርድር ያቀረባቸውን ቅድመ ሁኔታዎች ያላካተተ ቢሆንም የትግራይ ክልል የውጭ ግንኙነት ቢሮ ኃላፊ ናቸው የሚባሉት ፕሮፌሰር ክንደያ ገብረ ሕይወት በትግራይ ህዝብና መንግስት ለድርድር የማይቀርቡ ናቸው በሚል በይፋዊ ትዊተር ገጻቸው ላይ አምስት ጉዳዮችን አስፍረዋል። ከነዚህ መካከል በአንደኝነት የተቀመጠው የትግራይ ሉዓላዊ ግዛት የሚለው ሲሆን በሁለተኛነት የራስን ዕድል በራስ የመወሰን፣ የትግራይ ሰራዊት ቀጣይነት፣ የጄኖሳይድ ተጠያቂነትና በጄኖሳይድ ለደረሰው ካሳ የሚሉት እስከ አምስት ተዘርዝረዋል። በጉዳዩ ላይ ማብራሪያ ያልሰጡት ክንደያ ቡድናቸው የአቋም ለውጥ አድርጎ እንደሆነም ያመለከቱት ነገር የለም። ህወሓት ባስቀመጠው ነጥብ ዙሪያ የፌዴራል መንግስቱ ያለው ነገር የለም። በመጨረሻም የአማራ ክልል ዳኞች ጠቅላይ ሚኒስትሩ ሰጥተውታል ያሉትን ያልተገባ አስተያየት እንዲያርሙ ጠይቀዋል። የአማራ ክልል ዳኞች ማህበር ጠቅላይ ሚኒስትር አብይ በህዝብ ተወካዮች ምክር ቤት ተገኝተው በሰጡት ምላሽና ማብራሪያ ዳኞች በሙሉ ሌብነት ላይ የተሰማሩ እንደሆኑ አድርገው ለተናገሩት ያልተገባ ንግግር ማስተካከያ እንዲያደርጉ በጽሁፍ ባወጣው መግለጫ ጠይቀዋል። የክልሉ ዳኞች ማህበር ጠቅላይ ሚኒስትሩ አንደኛ ደረጃ ሌቦች ዳኞች ናቸው በማለት መናገራቸው በአገሪቱ ዳኞችና በጠቅላላ በዳኝነት ተቋሙ ላይ የሚፈጥረውን አሉታዊ ተጽዕኖ ከግምት ያላስገባ ንግግር ነው ሲል ወቅሷል። ጠቅላይ ሚኒስትሩ በሌብነት ተግባር ላይ የተሰማሩ ውስን ቁጥር ያላቸው ዳኞችን ብቻ ለይተው መውቀስ ሲገባቸው እንደነበር የጠቆመው ማህበሩ እሳቸው ግን ልዩ ጥናትና ማስረጃ በሚፈልግ ጉዳይ ላይ ሁሉንም ዳኞች በጅምላ በሌብነት መፈረጃቸው ተገቢ ያልሆነ ፍረጃ ነው ብሎ እንደሚያምን ገልጸዋል። የጠቅላይ ሚኒስትሩ ንግግር ህዝቡ በፍርድ ቤቶች ላይ ያለውን አመኔታ የሚያሳጣ፣ የፍርድ ቤቶች ውሳኔ በህዝብ ዘንድ ታማኒ እንዳይሆን የሚያደርግ፣ የፍርድ ቤቶችን ገጽታ የሚያበላሽ፣ ሙያቸውን አክብረው የሚሰሩ ዳኞችንና ቤተሰባቸውን የሚያሸማቅቅና ሞራላቸውን የሚነካ፣ ገለልተኛ የዳኝነት አካል መኖሩን አምነው መዋለ ንዋያቸውን በአገሪቱ ማፍሰስ የሚፈልጉ የውጭ ባለሀብቶች በፍትህ ስርዓቱ አመኔታ እንዳይኖራቸው የሚያደርግ እንደሆነ ማህበሩ በመግለጫው አብራርተዋል። ውድ አምባ ዲጂታል ተመልካቾቻችን ለሰዓቱ ያገኘናቸው መረጃዎች እነዚሁ ነበሩ። በሌሎች መረጃዎች ዳግም እናገኛችኋለን። እስከዚያው በሰላም ቆዩን።
እነዛ